بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، أشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. አቂደቱል ዋሲጥያ 16ኛውን ክፍል ይዘናል። ኢስባቱ መዕየት ላህ ተዓላ ሊኸልቂህ፣ የአላህ ተባረከ ወተዓላ ከባሮቹ ጋር አብሮ መሆንን ማስበት። ዋናሃ ይቺ አብሮነት ደግሞ አነሃ እሷ ላቱናፊ አትጻረርም፣ ዑሉወሁ ከፍ ማለቱን፣ ፈውቀ ዓርሽሂ ከዓርሹ በላይ ከፍ ማለቱን ከዓርሹ በላይ መሆኑን አትጻረርም። የአላህ ተባረከ ወተዓላ ከባሮቹ አብሮ መሆን። ይህንን መዕያ ከዚህ በፊት የቁርአን አያቶችን ስንመለከት በተወሰነ መልኩ ለማየት ሞክረናል። ዑለሞቻችን ይህንን መዕያ በሁለት ይከፍሉታል። አንዱ መዕያ ዓማ ሲሆን ይህ አጠቃላይ የሆነው አብሮነት አላህ ሱብሓነሁ ወተዓላ ከባሮቹ ጋር ነው፣ ስራቸውን ያውቃል፣ በእነሱ ላይ ተጠባባቂ ነው አላህ ሱብሓነሁ ወተዓላ እና የመሳሰሉ ሩቡብያውን ያኔ የሚያስፈርዱ ነገሮች ይካተቱበታል። ሌላ ሁለተኛው መዕያ ኻሳ የሚባለው ነው። መዕያ ኻሳ የሚሆነው ግን አላህ ሱብሓነሁ ወተዓላ ለምሳሌ ከመልካም ባሮቹ ነው፣ ከታጋሾች ጋር ነው የመሳሰሉ ነገሮችን በምንል ጊዜ የምንረዳው መዕያ ነው። ለምሳሌ አላህ ከታጋሾች ጋር ነው በመርዳት በማጠናከር እና የመሳሰሉ ነገሮች። አላህ ሱብሓነሁ ወተዓላ ከአማኞች ጋር ነው፣ እነሱን በመርዳት በማጠናከርና አሁንም በመሳሰሉ ነገሮች ማለት ነው። ቀውሉ ሰለላሁ ዐለይሂ ወሰለም አፍደሉል ኢማኒ ከኢማን ሁሉ በላጩ አን ተዕለመ ልታውቅ ነው፣ አነላህ አላህ ተባረከ ወተዓላ መዐከ ካንተ ጋር መሆኑን ልታውቅ ነው፣ ሐይቱማ ኩንት የትም ቦታ ብትሆን። ሐዲሱን ሐሰን ይሉታል። በእርግጥ ይህንን ሐዲስ ሼኹል አልባኒ ضعيف ማድረጋቸውን እኔ የያዝኩት ንስኻ ከታች ይነግረኛል፣ ضعيف الجامع ላይ ማለት ነው። ቀጥሎ ቀውል ኢዛ ቃመ አሐዱኩም ኢለ الصላህ አንዳችሁ ወደ ሶላት በቆመ ጊዜ ፈላ የብሱቀነ አይትፋ እንዳይተፋ ቂበለ ወጅሂ ከፊት ለፊቱ አቅጣጫ፣ ወላ ዐን የሚኒሂ በቀኙም አይትፋ፣ ፈኢነ አላህ ተባረከ ወተዓላ ቂበለ ወጅሂ ከፊት ለፊቱ ነውና፣ ወላኪን ነገር ግን ዐን የሳሪሂ በግራው ይትፋ ማለት ነው። አው ተሕተ ቀደሚሂ ወይ እግሩ ስር። ሙተፈቁን ዐለይህ ነው ሐዲሱ፣ ቡኻሪና ሙስሊም ዘግበውታል። ይህንን ሐዲስ ጠቅሰው በማስታውሰው ፈትሑል ባሪ ላይ ኢብን ሐጀር አልአስቀላኒ እንግዲህ ይሄ ሐዲስ እንደተአወለ በመግለጽ ይሄ ሐዲስ ከተአወለ አላህ ተባረከ ወተዓላ ከዓርሹ በላይ ነው ወይም ደግሞ ዑሉውን ራሱ ማአወሉ ችግር እንደሌለበት ቃል በቃል ባላስታውሰውም ችግር እንደሌለበት ገልጸው ያለፉበትን ቦታ አስታውሳለሁ። ነገር ግን ይሄ ሐዲስ ሊተአወል አይገባውም፣ አልተአወለም በአህሉ ሱና ወልጀማዓ ማለት ነው። ያ ምንድነው? አላ ሐቂቀቲህ ነው። ወደ ኋላ እንደሚናገሩት ሼኹል ኢስላም በሐቂቃው ላይ ነው አሁንም የምንሄደው። ግን ሐቂቃው ምንድነው? አላህ Subhanahu Wa Ta'ala ፊት ለፊት ነው ሲባል ሐቂቃው ምንድነው? ይሄ ፊት ለፊት ዑለሞቻችን እንደሚያብራሩት ምንድነው? ለምሳሌ ሐታ እንኳን በፍጡራን ብናይ አንድ ሰው ፀሐይን ፊት ለፊቴ ናት ይላል፣ ወይም ጨረቃ ላይ ጨረቃን ፊት ለፊቴ ነች ይላል። ያኔ ጨረቃም ፀሐይም ላይ ከመሆናቸው ጋራ ማለት ነው።
እና ፈከይፈ ቢልኻሊቅ ኻሊቅ ደግሞ እንዴት ይሆናል ነው። ይሄ አላ ሐቂቀቲ ነው። አላህ ተባረከ ወተዓላ ከዓርሹ በላይ ከመሆኑ ጋራ ሶላት በምንሰግድ ጊዜ ፊት ለፊታችን ነው እና እነሱ የጠረጠሩት ነገር እዚህ ላይ አይሰብትም። ያ ምንድነው? አላህ ተባረከ ወተዓላ እዚህ ከፍጡራን ጋር መሬት ላይ ነው ፊት ለፊታቸው ማለት ነው፣ የሚያስይዝ አንድም ነገር በውስጡ ያለበትም ነው። አሁንም ነብዩ አለይሂ ሰላቱ ወሰላም እንዳሉት አላሁመ ጌታዬ ሆይ አሉ። እንዳሳለፍነው አላሁመ እና ያ አላህ አንድ አይነት ነው። ሚም ሙሸደዳ መጨረሻ ላይ ያለው መጀመሪያ ላይ ያለው ሐርፍ ኒዳ የያ ምትክ ሆና ነው የመጣችው ይላሉ። አምላኬ ሆይ ነው ሁለቱም። ረበ ሰማዋት ሰብዕ ወልአርድ የሰባት ሰማያትና የመሬት ጌታ የሆንከው አምላኬ ይላል። ወረበ አልዓርሽ አልዓዚም የታላቁ አርሽም ጌታ፣ ረበና ጌታችን፣ ወረበ ኩል ሸይ ሁሉም ነገር ጌታ፣ ፋሊቀ አልሐብ ወነዋ ፋሊቀ አልሐብ አሉ። ፋሊቅ ብሎ ማለት ያኒ ፈልቃቂ አልሐብ ወነዋ። ሐብ እንግዲህ እዚህ ላይ ዑለሞቻችን ሲናገሩ ሐብ የሚለው ነገር የዘሮች ቅንጣቱ ነው እና ያንን ነገር አላህ ተባረከ ወተዓላ ይፈለቅቀዋል። እንደዚሁ ነዋ የሚባለው ደግሞ የዛፎችና የመሳሰሉ ነገሮች የሚበቅሉበት ነገር ነውና አላህ ተባረከ ወተዓላ ሐብና ነዋን ይፈለቅቃል ነው። ከዛስ ከነዋው ነዋ ካልነው ነገር ዛፍ ይወጣል። ከዚህኛው ደግሞ ፍራፍሬ ፍሬ ምናምን ይወጣል ማለት ነው። ሙንዚለ ተውራት ወልኢንጂል ተውራትና ኢንጂልን ያወረድከው ቁርአንም እንደዚሁ ያወረድክ። አዑዙ ቢከ ባንተ እጠበቃለሁ፣ ሚን ሸሪ ነፍሲ ከነፍሴ ሸር እጠበቃለሁ። የነፍስ ሸር በርካታ ነው። እነ ነፍሰ ለአማረቱን ቢሱእ ነፍስ በመጥፎ ነገር አዛዥ ናት። ወሚን ሸሪ ኩል ዳባ ከተንቀሳቃሽ ሁሉ ሸር እጠበቃለሁኝ። አንተ አኺዙን ቢናሲየቲ አንተ አናቷን የምትይዛት በሆነች ተንቀሳቃሽ ከሆነች ነገር ሸር ሁሉ እጠበቃለሁ። አናት መያዝ ተብሎ የሚጠቀሰው ይላሉ ዑለሞች በአረብኛ ቋንቋ ለምሳሌ ናስየቲ ፉላን ዐላ የዲ ፉላን ይባላል። የገሌ ናስያ አናቱ በገሌ እጅ ነው ይባላል። እንደፈለገ ያሽከረክረዋል ማለት ነው። አንተ አልአወሉ አንተ የመጀመሪያው ነህ። ፈለይሰ ቀብለከ ሸይ ከአንተ በፊት አንድም ነገር የለም። ወአንተ አልአኺር አንተ የመጨረሻው ነህ። ፈለይሰ ባዕደከ ሸይ ከአንተ በኋላ የለም። ወአንተ ዛሂር አንተ ዛሂር ነህ፣ ያኒ ከላይ ነህ ነው። ከኋላ ያለው ራሱ ይፈስረዋል። ፈለይሰ የለም ፈውቀከ ከአንተ በላይ ሸይኡን አንድም ነገር ከአላህ ተባረከ ወተዓላ በላይ የለም። አላህ ከሁሉም ነገር በላይ ነው እንጂ። ወአንተ አልባጢን አንተ ቅርቡ ነህ። ፈለይሰ ዱነከ ሸይ ከአንተ ወዲህ ከአንተ የቀረበ የለም። እቅዲ ዐኒ ደይን ከኔ ዕዳዬን ክፈልልኝ ይላል ነቢዩ ዓለይሂ ሰላቱ ወሰላም። ወአግኒኒ አብቃቃኝ ሚነል ፈቅር ከድህነት። ያው እዚህም ላይ አንተ አልባጢኑ ቅርብ ነህ ብለዋል። አላህ ተባረከ ወተዓላ ከሰማያት በላይ ከዓርሽ በላይ ከመሆኑ ጋር አላህ ስብሓነሁ ወተዓላ ቅርብ ነው። قوله صلى الله عليه وسلم لما رفع الصحابة أصواتهم ሰሓቦች ድምጾቻቸውን ከፍ ባደረጉ ጊዜ بالذكر በዚክር አላህን በማውሳት ድምጻቸውን ከፍ አደረጉ። ሰሓቦች መንገድ ላይ ከነብዩ ዓለይሂ ሰላቱ ወሰላም ጋር ሲሄዱ ከፍ ያለ ነገር ሲወጡ አላሁ አክበር ይላሉ። በወረዱ ጊዜ ደግሞ አንድን ነገር ወደታች ሱብሃንአላህ ይላሉ እና ድምጻቸውን ከፍ አደረጉ። ነብዩ ዓለይሂ ሰላቱ ወሰላም አዩሃ ናስ እናንተ ሰዎች አላቸው፣ اربعوا على أنفسكم اربعوا እዘኑ على أنفسكم በነፍሶቻችሁ ላይ እዘኑ አሉ። فإنكم እናንተ لن تدعون አትጠሩም أصم ደንቆሮን አይደለም የምትጠሩት። አላህ ተባረከ ወተዓላ ከሰሚዎች ሁሉ የላቀ ሰሚ ነው። ወላ ጋኢበን ሩቅ የሆነንም አይደለም የምትጠሩት፣ በል ቅርብ የሆነን አላህ ተባረከ ወተዓላን ሰሚ የሆነን አላህ ነው የምትጠሩት። ኢነማ ተድዑነ እናንተ እኮ የምትጠሩት ሰሚዓን በሲራ ሰሚና ተመልካች የሆነውን ነው የምትጠሩት። ኢነ ለዚ ተድዑነሁ ያ የምትጠሩት አቅረቡ የቀረበ ነው ኢላ አሐዲኩም ከአንዳችሁ ኢላ አሐዲኩም ወደ አንዳችሁ ሚን ዑኑቂ ራሒለቲሂ ከግመሉ አንገት የግመሉ አንገት ወደ እሱ ከሚቀርበው በላይ አላህ ተባረከ ወተዓላ የቀረበ ነው ወደሱ። የግመል አንገት እንግዲህ ወደ ጋላቢው እጅግ በጣም ቅርብ ነው። አላህ ተባረከ ወተዓላ ደግሞ ከዚህ የቀረበ ነው። እንግዲህ በአጠቃላይ አንዳንድ ለምሳሌ የቁርአን አያቶችን እያነሱ ሙብተዲያዎቹ የሆነ ሹብሃ መጣል ይፈልጋሉ። ለምሳሌ ያህል ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم آخر الآية وهو معكم أينما كنتم ብሏልና አላህ እናንተ የትም ቦታ ብትሆኑ አላህ ከእናንተ ጋር ነው። ይህንን ነገር ይዘው ብዙ ነገር ማለትን ይፈልጋሉ። ነገር ግን ይህንን ነገር ሰለፎቻችን ምንድነው ያሉት? አላህ ተባረከ ወተዓላ ከባሮቹ ጋር ነው በእውቀቱ እንዲህ ብሎ ነው የፈሰሩት። ይሄ ዛሂሩ ነው፣ አልዞረም። አንዳንዶች እንደሚሉት ተዞሮ አይደለም፣ ከሐቂቃው ከእውነታው ተዞሮ አይደለም፣ ከቀጥተኛ ትርጉሙ ከዛሂሩ ተዞሮ አይደለም፣ አልዞረም። ዛሂሩ ግን ይሄው ነው። በእኛም በሀገራችንም ቋንቋ ቢሆን እንደዚህ አይነት አነጋገር አለ። ለምሳሌ አንድ ነገር ሲጠየቅ አንድ ሰው ከቤት ውጭ ሆኖ ለምሳሌ ስለ አንድ ዕቃ ይጠየቅና አይ ከኔ ጋር ነው ይላል። እቃው ከኔ ጋር ነው ብሎ ስለ አሁን ከኔ ጋር ነው ለማለት አይደለም፣ ግን ከኔ ጋር ነው ያው አብሮኝ ባይሆንም ያ እቃ ከኔ ጋር ነው ይባላል። ከዚህ አንፃር ይሄ መዕያው ብዙም የሚያሻማ ነገር አይሆንም። አንድ ሰው አንድ እቃ ከላዩ ከጭንቅላቱ በላይ ቢሆን ስለ እቃው ቢጠየቅ እቃው ከኔ ጋር ነው ይላል፣ ግን ከላይ ነው ያለው። ይሄ የተለመደ አነጋገር ነው በብዙ ቋንቋዎች ማለት ነው። እነሱ እንደሚሉት የተዞረ ነገር የለውም። ሐታ እንኳን ተዞሯል ቢባል ሰለፎቻችን እንዲህ አይነት ነገር ማዞር ውስጥ የገቡት መረጃ ቢኖራቸው ነው እንጂ ዝም ብሎ አይደለም። ስለዚህ እንዲህ አይነት ነገሮች ላይ ተዊል ብናደርግ ችግር የለውም ብለን እንላቸዋለን። ግን ከመሰረቱ አልዞረም ነው ዋናው ነገር፣ አልዞረም። طيب ከዛ ቀጥሎ ኢትባቱ ሩእየት المؤمنين لربهم يوم القيامة አማኞች የውም القيامة አላህ Subhanahu Wa Ta'ala የሚያዩ ስለመሆናቸው ነው። قوله صلى الله عليه وسلم إنكم سترون ربكم እንግዲህ የውም القيامة ለአማኞች ከተዘጋጁ መልካም ጸጋዎች ሁሉ እጅግ ያማረውና ከፍ ያለው አላህ ተባረከ ወተዓላ ማየት ነው። ለካፊሮች ደግሞ ከቅጣቶች ሁሉ እጅግ አሳማሚውና በጣም ጎጂው ቅጣት ከአላህ ተባረከ ወተዓላ መጋረዳቸው ነው። ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ኢነኩም አሉ ነብዩ ዓለይሂ ሰላቱ ወሰላም ሰተረውነ ረበኩም ጌታችሁን ትመለከታላችሁ፣ ከማ ተረውነ አልቀመረ ጨረቃን እንደምታዩ ለይለተል በድር ላይ ጨረቃን እንደምትመለከቱ አላህ Subhanahu Wa Ta'ala ታያላችሁ። ምክንያቱም ለይለተል በድር 14ኛው የጨረቃ ሌሊት ነውና ድምቅ ብላ ትታያለች። ይሄ ነገር ዑለሞች እንደሚሉት እይታን ከእይታ ጋር ማመሳሰል እንጂ የምናየውን ከምናየው ጋር ማመሳሰል አይደለም። የሚታየውን ከሚታየው ጋር አላህ ተባረከ ወተዓላ ከጨረቃ ጋር ማመሳሰል አይደለም አላህን። ነገር ግን የኛን አስተያየት ነው የምናመሳስለው፣ እይታን ከእይታ ጋር ነው። አላህ ተባረከ ወተዓላን ስናይ ልክ አሁን ጨረቃን ስናይ እዚህ ላይ እንደሚጠቀሰው ከማ ተረውን القمر ليلة البدر لا تضامون في رؤيته፣ لا تضامون አትነባበሩም፣ ያኒ አንዱ በአንዱ ላይ አይነባበርም في رؤيته እሱን ለማየት። فإن استطعتم እንደው ከቻላችሁ ألا تغلبوا እንዳትሸነፉ አለመሸነፍን على صلاة በሶላት ላይ قبل طلوع الشمس ፀሐይ ከመውጣቷ በፊት صلاة الصبح ማለት ነው። صلاة በሶላትም ላይ እንደዚሁ قبل غروبها ፀሐይዋ ከመግባቷ በፊት صلاة العصر فافعلوا ስሩ ነው። እንግዲህ አንድ ሰው አሁን እንደምንመለከተው ብዙዎቻችን እንደምንረዳው ግልጽም ነው፣ ምንም የሚያሻማ ነገር የለውም። ጨረቃን ለማየት አንዱ በሌላው ላይ ሊነባበርና አንዱ በሌላው ላይ ሊጨቋቆን አያስፈልገውም። ሁሉም ባለበት ሆኖ ጨረቃን በጥሩ ሁኔታ መመልከት ይችላል። እንግዲህ አላህ ተባረከ ወተዓላ የውመል ቂያማ ይታያል የሚለው ነገር ላይ የተለያዩ የሙብተዲዓና የሙብተዲዓ አቋሞች አሉ። ከዛም የአህሉ ሱና አቋም አለ። ጭራሽ አይታይም ያሉ አሉ ሙዕተዚላዎች፣ ይታያል ያሉ አሉ አሻዒራዎች። አሻዒራዎች ከዚህ በፊት እንዳልነው የሚያሰብቷቸው ጥቂት ወይም እናሰብታለን የሚሏቸው ጥቂት የአላህ ተባረከ ወተዓላ ባህሪያቶች ቢኖሩም እንኳን ሲያሰብቱ ራሱ ጤናማ በሆነ መልኩ አይደለም የሚያሰብቱት። ለምሳሌ ሩእያን ሲያሰብቱ እዚህም ላይ ምን ይላሉ? ነገር ግን ያለ አቅጣጫ ይታያል ይላሉ። እዚህ ላይ ያሉ ዑለሞቻችን ከነሱ የከፉ የሆኑት ሙዕተዚላዎች በአሻዒራዎች ላይ በእጅጉ ሳቁባቸው። ምክንያቱም አንድ ነገር ይታያል ከተባለ እንዴት ነው ያለ አቅጣጫ ነው የሚታየው የሚባለው አሏቸው። በእርግጥም ተገቢ ያልሆነ ነገር ነው። እዚህ ላይ እንደምንገነዘበው እንደውም ጨረቃን ስናይ እኛ ከታች ሆነን እሷ ከላይ ሆና ነው የምንመለከተው። ዑሉው ሲፈት ዛት ነው የአላህ ተባረከ ወተዓላ ከአላህ የማይነጠል ባህሪ ነው። ስለዚህ አላህ Subhanahu Wa Ta'ala የውመል ቂያማም ስናይ አላህ ተባረከ ወተዓላ ዑሉው ላይ ሆኖ ነው የምንመለከተው ነው። ወላሁ ተዓላ አለም። እዚህ ላይ ሌላ የምንገነዘበው ነገር ምንድነው? ሶላት ሁለቱን ሶላቶች መስገድ እንግዲህ በጣም ከሌሎች ሶላቶች ያኔ በጣም የተገፋፋንባቸው ሁለቱ ሶላቶች ናቸው። ከሁለቱ ሶላቶች የትኛው ይበልጣል በሚለው ላይ አንዳንድ ነገሮች ይላሉ ዑለሞች። ብቻ ግን ሶላቱል ውስጣ የተባለችው ዐስር ስለሆነች ዐስር ናት የምትበልጠዋ ይላሉ። طيب موقف أهل السنة من هذه الأحاديث التي فيها إثبات الصفات الربانية እንግዲህ የአህለ ሱናዎች አቋም ደግሞ ምን ይመስላል? እነዚህ የአላህ ተባረከ ወተዓላ ባህሪያቶችን የያዙ ሐዲሶች ላይ አቋማቸው ምንድነው ነው? ኢላ አምሳል هذه الأحاديث እንደዚሁም ይህንን የመሳሰሉ ሐዲሶች التي ያቺ يخبر بها فيها በሷ ውስጥ የሚናገሩባት የሆኑ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው አረቢ ስለጌታቸው بما يخبر به በሚናገሩበት ነብዩ ዐለይሂ ሰላቱ ወሰላም እንግዲህ በርካታ ሐዲሶች ላይ ስለ አላህ ተባረከ ወተዓላ ባህሪያቶች ተናግረዋል። እና ይህንን በተመለከተ ደግሞ የአህሉ ሱና ወልጀማዓ አቋም ምንድነው? ፈኢነ አልፊርቀተ ናጂያ ማለት ነው። ፊርቀተ ናጂያ አህሉ ሱና ወልጀማዓ በደል ሆኖ ማለት ነው። ፈኢነ አልፊርቀተ ናጂያ ምክንያቱም አህሉ ሱና ወልጀማዓ ፊርቀተ ናጂያ አንድ ነው። ሰለፊያ يؤمنون ያምናሉ ቢዛሊከ በዚህ ከማ ዩእሚኑነ ልክ እንደሚያምኑት ቢማ አኽበረ አላሁ ቢሂ አላህ በሱ በተናገረበት ነገር እንደሚያምኑት በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ላይ ያላቸው አቋም ተመሳሳይ ነው።
ያም ምንድነው? ሚን ገይሪ ተሕሪፍ። ተሕሪፍን ከዚህ በፊት አይተነዋል። መጀመሪያ ላይ ተሕሪፍ في اللفظ እና ተሕሪፍ في المعنى ብለን አይተናል። ተሕሪፍ في اللفظ የሚባለው ለፍዙን መቀየር ነው። ፊደል በመጨመር ወይም በመቀነስ ይሆናል፣ ይቀይሩታል። ተሕሪፍ في المعنى የሚባለው ግን ቃሉ እንዳለ ይቀመጥና ነገር ግን ማዕናውን ያዛቡታል። ለመጀመሪያው ምሳሌ ስናቀርብ ተሕሪፍ في اللفظ የሚባለው استوى ላይ ለምሳሌ استولى ብሎ ማለት في اللفظ ይሄ ሲሆን ማዕና ላይ ደግሞ ለምሳሌ የአላህ ተባረከ ወተዓላ እጅን በተመለከተ እጅ ሲባሉ ምን ይላሉ? በቁዋ ይፈስሩታል። እና ወላ ተዕጢልን ማራቆት ብለነዋል። መጀመሪያ ላይ በደንብ አድርገን አሳልፈነዋል። በእርግጥ ይሄንንም ከማራቆቶች ውስጥ አንዱ በእርግጥ ታዊል ራሱ የማራቆት አንዱ አካል ነው። እንደውም ታዊል ከተዕጢል ራሱ በእጅጉ የከፋ መሆኑን አጠንክረው የገለጹበት ሁኔታ አለ። ኢማም ኢብኑል ቀይም አልጀውዚያ ሙኽተሰር ሰዋዒቅ አልሙርሰላ ላይ ማለት ነው። እንግዲህ ከተዕጢል አካላቶች ውስጥ አንዱ ምንድነው? ይሄ ተፍዊድ የሚባለው ነገር ነው። አርረህማኑ ዐለል ዐርሽ እስተዋ ሲባል እናምናለን፣ ነገር ግን ትርጉሙን አናውቀውም፣ ማንም አያውቀውም፣ አላህ ብቻ ያውቀዋል ይላሉ። ይሄ ማራቆት ነው። እንግዲህ በርካታ የቁርአን አያቶችና ሐዲሶችን ባዶ ማድረግ ነው። ሚን ገይሪ ተክይፍን ያለ ተክይፍ ከይፍያ ሳናበጅለት ከይፍያ ሳናረግ ማለት ነው ሁኔታ ነው። ወላ ተምሲል እንደዚሁም ሳናመሳስል የአላህ ተባረከ ወተዓላ ባህሪያቶችን እናሰብታለን ነው። ቀጥለው አዲስ ርዕስ እየጀመረ ነው። እንግዲህ ቀጣይ ብንጀምረው የሚሻል ይመስለኛል። ወላሁ ተዓላ አለም። ወሰሊ ወሰልሙ ዐላ ሐቢቢና ወሸፊዕና ሙሐመድ ሰለላሁ ዐለይሂ ወሰለም።